ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያም አርዕስተ ዜና። የሰራዊቱ አደረጃጀት መለወጡ ተገለጸ። ግብጽና ቻይና በአባይ ግድብ ጉዳይ መምከር፣ አቶ ታምራት ላይኔ ስለ ወልቃይትና ራያ ለህብር መናገር፣ ኔልሰን ማንዴላ መታሰብ፣ የጀግናው አበበ ቢቂላ መታሰብ፣ የጋምቤላዎች ፍቅርና ሌሎችም ወቅታዊ መረጃዎች ያሉን፣ ዝርዝሩን እነሆ። ሌተናል ጀነራል ባጫ ደበሌ ኢትዮጵያ የምትፈልገው ኢትዮጵያዊ ወታደር ነው፣ አስቀድሞ የነበረው ኢትዮጵያዊ ወታደር ሳይሆን የኢህአዴግ ወታደር ነው በማለት የቀድሞ ሰራዊት የፈረሰበትን መንገድ ጭምር ኮንነዋል። ከ3ና 4 ዓመታት በፊት የኢትዮጵያ መከላከያ ሰራዊት የአብዮታዊ ዲሞክራሲ የመጨረሻ ምሽግ እንጂ የኢትዮጵያ አልነበረም ያሉት ጀነራል ባጫ ደበሌ በዚሁ አርትስ ቴሌቪዥን በሚያዘጋጀው ጦቢያ ፕሮግራም ላይ ተገኝተው ባደረጉት ንግግር ነው። በአሁኑ ሰዓት የኢትዮጵያ መከላከያ ሰራዊት የሀገሪቷ የመጨረሻ ምሽግ እንጂ የአንድ ፓርቲ ድርጅት ምሽግ አይደለም። የተለያዩ የፖለቲካ ፓርቲዎች ለሀገሪቷ ሁለንተናዊ ለውጥ የሚተጉባት ወቅት ላይ መሆኑን ጠቅሰው ይህም በመሰረታዊ ሀሳብ በመስማማት መሆኑን ጠቁመው የስድስተኛው ሀገራዊ ምርጫ እንደ ማሳያን አንስተዋል። በሀገሪቷ በህጋዊ መንገድ የሚንቀሳቀሱ የፖለቲካ ፓርቲዎች ከስልጣን ይልቅ ሀገርን በማስቀደማቸው ምንጊዜም ክብር አለን ያሉት ሌተናል ጀነራል ባጫ ደበሌ በኢትዮጵያ ለዘመናት የነበረው ወታደራዊ አስተምህሮ ሀገሪቷን ከሚመሯት ጋር የተቆራኘ ቢሆንም ለመሪዎቹና ለሀሳባቸው ታማኝ አገልጋይ ቢሆኑም ሀገራችንን ወራሪ ባጋጠማት ጊዜ ለህይወቱ ሳይሳሳ ማንኛውንም መስዋዕትነት ከፍሎ የኢትዮጵያን ዳር ድንበር ጠብቆ ሰራዊቱ መቆየቱን ገልጸዋል። ይህ እስከ አጼ ኃይለስላሴ አመራር ድረስ እና እስከ ኢህአዴግ ዘመን መንግስት ድረስ መቀጠሉን አስረድተው በንጉሱም ሆነ በአጼ ኃይለስላሴ ዘመንም ሆነ በደርግ ዘመን መንግስት ምንም እንኳን ወታደሩ በመሪዎቹ እሳቤና ርዕዮት ቢመራም ለሀገር ሲባል ዋጋ ሲከፍል መቆየቱን ተናግረዋል። ከ1983 ዓ.ም ጀምሮ ለዘመናት ሀገርና ህዝብ ሲጠብቅ የነበረውን ህዝባዊ ሰራዊትን በመበተን ኢህአዴግ ድርጅታዊ መከላከያ ሰራዊት መፍጠሩን ተናግረው ኢትዮጵያ የምትፈልገው የኢትዮጵያ ወታደር ነው ሲሉ በዚሁ መድረክ ላይ ተናግረዋል። የሀገር መከላከያ ሰራዊት ከዓመታት በፊት የነበረው ምሽግ ቀርቶ በአሁኑ ወቅት አገራዊ እይታና አንድነት በሚያስጠብቅ ቅኝት መደራጀቱን ገልጸዋል። በጦቢያ ፕሮግራም ላይ ከሌተናል ጀነራል ባጫ ደበሌ በተጨማሪ የተለያዩ የፖለቲካ ፓርቲ ከፍተኛ አመራሮች፣ የሀገር መከላከያ ሰራዊት ከፍተኛና መካከለኛ መኮንኖች፣ ሌሎችም ጥሪ የተደረገላቸው እንግዶች ተገኝተዋል። በጦቢያ ፕሮግራም ላይ ከፍተኛ ወታደራዊ መሪ ሲቀርቡ ሌተናል ጀነራል ባጫ ደበሌ የመጀመሪያው ናቸው። ከዚህ ቀደም የትግራይ ክልል ጊዜያዊ አስተዳደር መሪ የነበሩት ዶክተር አብርሃም በላይ ቀርበው እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የግብፁ ፕሬዝዳንት አብዱል ፈታህ አልሲሲም ከኢትዮጵያ ጋር ተቃርኖ ውስጥ በከተታቸው በኢትዮጵያው የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት ጋር ከቻይናው የውጭ ጉዳይ ሚኒስትር ጋር ውይይት ማድረጋቸው ተገለጸ። ኢጂፕት ኢንዲፐንደንት ድረገጽ እንደዘገበው ለኢትዮጵያና ለግብፅ ወዳጅ አገር ከሆነችው ከቻይና የውጭ ጉዳይ ሚኒስትር ዋንግ ያይ ጋር በህዳሴው የሁለተኛ ዙር የውሃ ሙሌት ዙሪያ የተወያዩት ፕሬዝዳንት አልሲሲም ለግብፅ ታሪካዊ ያሉት የአባይ ውሃ የመጠቀም መብትን አሳሪና ህጋዊ በሆነ ስምምነት አማካኝነት እንደሚያስፈጽሙ ለቻይናው ባለስልጣን አረጋግጠውላቸዋል ብሏል። የአባይ ውሃ ለግብፅ ህዝብ ጠቀሜታ እንዳለው የተረዳችው ቻይና በወንዙ ጉዳይ ኢትዮጵያ፣ ሱዳንና ግብፅ እኩል ተጠቃሚ የሚያደርጋቸው ስምምነት ላይ እንዲደረስ ቤጂንግ መፍትሄ በማፈላለግም ላይ መሆኗም ተጠቁሟል። ከዚህም በተጨማሪ ግብፅ በጸረ አሸባሪ ዘመቻ ላይ ለምታደርገው ጥረትም ደህንነትና በአካባቢው መረጋጋት እንዲፈጠር ቻይና የበኩሏን እገዛ እንደምታደርግ የቻይናው የውጭ ጉዳይ ሚኒስትር ዋንግ ለፕሬዚዳንት አልሲሲም አረጋግጠውላቸዋልም ተብሏል። ይህ በዚህ እንዳለም ጎረቤት ሱዳን በኢትዮጵያው የህዳሴ ግድብ የሁለተኛ ዙር የውሃ ሙሌት ጋር በተያያዘ የሱዳኑ ሮዘሪ ግድብ 50% የውሃ እጥረት እንደገጠመው የግብፁ አስተዳዳሪ በትላንትናው ዕለት ማስጠንቀቂያ አዘል መግለጫ ማውጣታቸውን በትላንትናው ዕለት መዘገባችን ይታወሳል። ይህንኑ ጉዳይ የካርቱም መንግስት ወቀሳን ተከትሎ የግብፅ የውሃና የመስኖ ሚኒስትር የሆኑት መሐመድ አብድል አቲ ኢትዮጵያ በህዳሴው ግድብ ላይ በምታደርገው የተናጠል የውሃ ሙሌት እና ተዛማጅ እንቅስቃሴዎች ላይ አገራቸው ግብፅ እንደማትቀበለው መናገራቸው ተዘግቧል። የግብፁ ባለስልጣን ኢትዮጵያ በማካሄድ ላይ በምትገኘው የሁለተኛ ዙር የውሃ ሙሌትን እንደማትቀበለው ቢናገሩም በኢትዮጵያ በኩል ግን የውሃ ሙሌቱ በተያዘለት የጊዜ ሰሌዳ እንደሚካሄድና ተገቢውን መረጃም ለግብፅና ለሱዳን በቅድሚያ መሰጠቱ በቅርቡ መገለጹ አይዘነጋም።
የህወሓት አባላትና ደጋፊዎች ከፉከራና ሽለላ ቀድሞ ወደሚያደርጉት ትግራይ ህዝብ ዘር ማጥፋት ተከፍቶበታል የሚል ቅስቀሳ ተሸጋገሩ። ጦርነትን ደግፎ የጦርነትን ውጤት መቃወም ላይ ጥያቄና ትችት አስከትሎባቸዋል። የመንግስት የተናጠል የተኩስ አቁም መደረግና የሰራዊቱ ከትግራይ በተጣደፈ ሁኔታ እንዲወጣ አሜሪካን ጨምሮ ለዓለም አቀፉ ጫና በገንዘብ ለገዟቸው ሎቢስቶችና ከህወሓት ጋር ለዓመታት ሲሰሩ በነበሩ የተለያዩ ሀገራት ከፍተኛ ባለስልጣናት ያደረጉት ተጽዕኖን የሚጠቅሱ ወገኖች፣ ይሁን እንጂ ይህንን ሰራዊቱን አሸንፈው ራሳቸው እንደተቆጣጠሩ አድርገው የህወሓት መሪዎችና ደጋፊዎቻቸው በሀገር ውስጥና በውጭ ሲገልጹ የቆዩ ሲሆን በጀግንነት ተዋግተን አመጣነው ካሉት ድል በተጨማሪ ከ7,000 በላይ የሰራዊቱን አባላት መኮንኖችን ጨምሮ ማርከናል በሚል በአደባባይ እስከ ማዋረድና ፉከራ የደረሱ ቢሆንም ባለፉት ጥቂት ቀናት ግን ይህ ተለውጦ ወደ ክስና ስሞታ መቅረቡ ሰራዊቱ እየወሰደ ያለው እርምጃ ድል እንደሆነ አድርገው የሚገልጹ ወገኖች አሉ። የመከላከያ ሰራዊቱ ከትግራይ መውጣቱን ተከትሎ ሲደረጉ የነበረው የህወሓትና ደጋፊዎቻቸው ፉከራ አሁን የትግራይ ህዝብን ለማጥፋት እየተንቀሳቀሱ ነው ወደሚል ክስ የተለወጠ ሲሆን የተኩስ አቁም አንቀበልም ሲባል ጦርነት ከፍቶ ስለ ሰላም ማውራት የቀደመውን ያህል ሊያዋጣ አይችልም የሚል ትችትም አስከትሎባቸዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በፈጸመው የተሳሳተና ብዙዎች ክህደት ብለው በጠሩት እርምጃ ሰራዊቱን ለጥቃት በሚያጋልጥ መንገድ በተጣደፈ መንገድ ከትግራይ ማውጣቱ ሳያንስ ከራያ ኮረምና አላማጣ ማውጣቱ ባስከተለው ህዝባዊ ቁጣ ብቻ ሳይሆን በሰራዊቱ ከፍተኛ አመራሮች ውስጥ ቅሬታ እስከመፈጠር መድረሱን ጠቅሰን መዘገባችን ይታወሳል። ከዚህ በኋላ የጠቅላይ ሚኒስትሩ አስተዳደር ፊቱን ህወሓትን መልሶ ወደ ማጥቃትና ክልሎች ሳይቀር የተመሳሳይ አቋም እንዲይዙ ማድረጉን ተከትሎ በህወሓትና ደጋፊዎቹ ሰፈር ድንጋጤ የፈጠረ ሲሆን የትግራይ ህዝብ ዘር ማጥፋት ተከፍቶበታል የሚል ቅስቀሳ ባለፉት ወራት ሲያደርጉት የነበረውና ሰራዊቱ ከወጣ በኋላ ለጊዜው ረስተውት የነበረውን በድጋሚ ይዘዋል። በወልቃይትና ራያ ግንባር የህወሓት ታጣቂዎች ምን ያህል ቢጠቁ ነው ይህን ያህል ከፉከራ በአንድ ጊዜ ተገልብጠው የትግራይ ህዝብ ስም ኡኡታ የጀመሩት በሚል ከትግራይ ብልጽግና ፓርቲ ጋር የጠበቀ ግንኙነት ያለው ግዕዝ ሚዲያ ጭምር እስከ መጠየቅ ሄዷል። ተኩስ አናቆምም፣ ጦርነት አድርገን እናዋርዳለን እየተባለ ሌላው ውሃ እየረጨ እንዲጠብቅ የሚመኙ እብሪተኞች ቆመው ሊያስቡና ተኩስ አቁሙን የሚደግፉት በውጭ ሀገር ያሉ ደጋፊዎችና አባላት ራሳቸውን መልሰው ሊጠይቁ ይገባል። ጦርነት ለማንም አይበጅም የሚል ትችትና ወቀሳ እያስከተለባቸው ይገኛል። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ ዛሬ በማህበራዊ ገጻቸው አረሙ እንዲነቀል አድርገን እንሰራለን፣ አረሙን ስንነቅል ግን ስንዴውን እንዳንጎዳ የሚቻለውን ሁሉ ጥንቃቄ እናደርጋለን በማለት በአሸባሪው ጁንታ ላይ የሚወሰደው እርምጃ እስከ መጨረሻው ድረስ መሆኑን ገልጸዋል። የኢትዮጵያ ልጆች ከአራቱም ማዕዘናት የጁንታውን እቅድ ለመቀልበስ መነሳታቸውን ይህ በራሱ ድል ነው ያሉት ጠቅላይ ሚኒስትሩ ይህ አንድነታችን ያስፈራቸው ኃይሎች የሚከፋፍል የመሰላቸውን ነገር ሁሉ ያደርጋሉ። አይነ ማዕታችንን ከእነርሱ ላይ አንስተን በገዛ ወገኖቻችን ላይ እንድንተክል ያሴራሉ፣ ፈጽሞ አናደርገውም በማለት የመከላከያ ኃይልና የክልሎች ኃይል ተገቢውን ቦታ እየያዙ መሆኑና ያንን ለማወክ ትንኮሳ እንደሚኖር ገልጸው ለዚህም ቃል የተገባውን የተኩስ አቁም በመጠበቅ ተገቢው ምላሽ እንደሚሰጥ አመልክተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ዛሬ ዓለማችንን እያመሰ እያተራመሰ ሆድና ጀርባ እያደረገ የሚገኘው የሐሰተኛ መረጃ ፍልሰት ከ10 ዓመታት በፊት እንደዚህ ቢናኝ ኖሮ አደገኛ የሆኑ በሽታዎችን ማስወገድ ባልተቻለ ነበር ሲሉ ታዋቂው የአሜሪካ የጤና ባለሙያ ስጋታቸውን ገለጹ። በፕሬዚዳንት ጆ ባይደን አስተዳደር ውስጥ የጤና ጉዳይ ዋነኛ አማካሪ የሆኑት ዶክተር አንቶኒ ፋውቺ ሰዎች የሳይንስና የምርምር ውጤት የሆኑ ክትባቶች ዙሪያ የሚሰጧቸው እጅግ የተሳሳቱ መረጃዎችን በተመለከተም በትላንትናው ዕለትም ከሲኤንኤን ቴሌቪዥን ጋር ባደረጉት ቃለ ምልልስ ሳይንሳዊ የሆኑ ክትባቶችን በተመለከተም ዛሬ የምናያቸው ሐሰተኛ መረጃዎች ከ10 ዓመታት በፊት ቢኖሩ ኖሮ እንደ ፈንጣጣም፣ የልጅነት ልምሻ፣ ፖሊዮ የመሳሰሉትም አደገኛ በሽታዎች በአብዛኛው የዓለማችን ክፍሎች ውስጥ አይጠፉም ነበር። እነዚህ በሽታዎች በአሜሪካ ውስጥም ጨምሮ ዛሬ ከኛ ጋር ይኖሩ ነበር በማለትም ዶክተር ፋውቺ በሳይንሳዊ መረጃ ላይ ያልተደገፉ ጸረ ክትባት መረጃዎች ምን ያህል አደገኛ እንደሆኑ ለመግለጽም ሞክረዋል። የኮሮና ክትባትን በተመለከተ በርካታ ተጠቂዎችም ክትባቱን አንወስድም የሚሉ ወገኖች መሆናቸውና እነዚህም ተጠቂዎችም አብዛኛው የሐሰተኛ መረጃ ምርኮኞች መሆናቸውን የጠቀሱት ዶክተር ፋውቺ አንዳንድ የመገናኛ ብዙሃናትና ማህበራዊ ሚዲያዎችን በማወቅም ይሁን ባለማወቅ ሰዎች በሳይንሳዊ ሂደትም እንዳይተማመኑ ክትባትም እንዳይወስዱ በማከላከል ተግባር ላይ መሰማራታቸውን በመግለጽ አካሄዱ እጅግ አደገኛ መሆኑን አስጠንቅቀዋል። ፕሬዚዳንት ጆ ባይደንም እንደዚሁ በሳምንቱ መጨረሻ ላይ በማህበራዊ ሚዲያዎች አማካኝነት የሚሰራጩ ሐሰተኛ መረጃዎች የተነሳ ዜጎች እያለቁ ናቸው በማለትም የማህበራዊ ሚዲያዎች ባለቤቶች የሆኑ ቱጃሮችን ወቅሰዋል። የአሜሪካ ከፍተኛ የቀዶ ጥገና የሆኑት ጄኔራል ቪክ ማርቲን በሳምንቱ መጨረሻ ላይ በሰጡት ማስጠንቀቂያ ሐሰተኛ መረጃዎችን በኮቪድ-19 ጨምሮ በርካታ ሰዎች ክትባትን ላለመከተብ ማቅማማታቸው በጤናችን ላይ ትልቅ የስጋት ዝርያ እንዲሰራጭ ያደርጋሉ በማለትም የቴክኖሎጂና የማህበራዊ ሚዲያዎች ኩባንያዎች የበኩላቸውን ጥረት ማድረግ እንደሚገባቸው አስጠንቅቀዋል። ጥናቶች እንደሚያመላክቱት ከሆነ የኮቪድ-19 መከላከያ ክትባትም የሚወስዱ ሰዎች ቁጥር ከጊዜ ወደ ጊዜ እየቀነሰ የመጣ ሲሆን በተቃራኒው ክትባቱን ያልወሰዱ ሰዎች አብዛኛው መጨመራቸው የአሜሪካ የተላላፊ በሽታዎች ቁጥጥር ማዕከል CDC ኃላፊ የሆኑት ሮቺሊ ዊሊንስኪ ክትባቱን ካልተከተቡ ሰዎች ዘንድ ኮቪድ-19 በአሁኑ ወቅት ወረርሽኝ ሆኗል በማለትም ለሆስፒታሎች አልጋዎችና ለሞት ከመዳረግ በፊትም ቅድሚያ ለክትባት ይሰጥም ብለዋል።
አቶ ታምራት ላይኔ ወልቃይትና ራያን ህወሓት ከ1971-72 ጀምሮ በጉልበት ሲያስተዳድር የነበረና ተቀባይነት የሌለው እርምጃ መሆኑን ገለጹ። ከእነ አቶ ለማና ስዬ ጋር ተገናኝተዋል የተባለው ሐሰት መሆኑን አመልክተዋል። የቀድሞ ጠቅላይ ሚኒስትርና የመከላከያ ሚኒስትር የነበሩት አቶ ታምራት ላይኔ ለመንግስት የቀረበው የትግራይ ብልጽግና ፓርቲ ጋር አብሮ የሚሰራው ግዕዝ ሚዲያ ከአቶ ለማ መገርሳ፣ አቶ ስዬ አብርሃ፣ ብርሃነ ገብረ ክርስቶስና ያሬድ ጥበቡና ፓስተር ዳንኤል ጋር አብረው ጁንታውን ለማዳን ኢትዮጵያን የመከፋፈል ስራ እየሰሩ ነው የተባለው ሐሰት መሆኑን ጠቅሰው ወልቃይትና ራያን ህወሓት ከ1971-72 ጀምሮ በጉልበት ሲያስተዳድር መቆየቱን በመጥቀስ ህወሓት አስቀድሞ ሲጠቀምበት የነበረውን የስም ማጥፋት እርምጃ አሁንም እንዲቀጥል መደረጉ በማስታወስ ሁሉም ሰው ለሀገሩ ይቁም እየተባለ ተመሳሳይ የስም ማጥፋት መካሄዱን እንዳሳዘናቸው ገልጸዋል።
እኔም በተወሰነ ደረጃ ይህንን አሁን መሰራጨት ላይ ያለውን ነገር እየሰማሁ እያየሁ ነበረ። ወዳጆች ልከውልኝ እንደዚህ ይባላል እያሉ። አንደኛ ነገር ከነዚህ ከተባሉት ሰዎች ጋራ የዚህ አይነት ግንኙነት ምንም ነገር የለኝም።
የወልቃይትና ራያ ጉዳይ በተደጋጋሚ አቋሜን ግልጽ አድርጌያለሁ ያሉት አቶ ታምራት ላይኔ ህወሓት ገና ኢህአፓን እያለን በጉልበት የወሰደውና ኢህዴንን ከመሰረትን በኋላ የተቃወምነው በተደጋጋሚ ውይይት አድርገንበት በህዝብ እንዲወሰን ተስማምተንበት የነበረውና ወልቃይት አስቀድሞ በሰሜን ጎንደር ራያም በወሎ ስር እንደነበር ጠቅሰዋል።
እኔ በወልቃይትና ራያ በመሳሰሉት ቦታዎች ላይ ከዚህ በፊትም በተለያየ ጊዜ በቃለ መጠይቆች ድሮ የማውቀውንም ተናግሬያለሁኝ። ወልቃይትና የወልቃይት አካባቢን እኛ ገና የኢህአፓ ሰራዊት እያለን በ71 72 ዓመተ ምህረት በኢትዮጵያ አቆጣጠር ህወሓት በኃይል ገብቶ የያዘው ያለ ህዝብ ፈቃድ በራሱ የያዘው መሬት እንደሆነ፣ በኋላም ራያን አካባቢ አለውሃ ምላሽ በሚል ካርታ ስሎ ለአባሎቹም ለህዝቡም ያስተምርበት የነበረ አቋሙ እንደነበረ፣ ኢህዴን የሚባለውን ድርጅታችንን ከመሰረትን በኋላ እነኚህ አካባቢዎችን በኃይል መውሰዱ ትክክል እንዳልሆነ በተለያየ ጊዜ ከነሱ መሪዎች ጋራ ውይይት ያደረግን መሆኑን፣ በእኛ በኩል የማንቀበለው መሆኑን።
አቶ ታምራት ላይኔ መንግስት በተናጠል የተወሰደው የተኩስ አቁምና ህወሓት የተኩስ አቁም አልቀበልም ብሎ በጦርነት ለመጽናት መሞከሩን በሌሎችም ወቅታዊ ጉዳዮች ላይ ወደፊት ከህብር ሬዲዮ ጋር ቃለመጠይቅ ለማድረግ ቀጠሮ ይዘዋል። አቶ ለማ መገርሳን ለመጨረሻ ጊዜ ያገኟቸው በ2018 እንደ አውሮፓ አቆጣጠር የመከላከያ ሚኒስትር ከመሆናቸው በፊት የኦሮሚያ ክልል ፕሬዚዳንት በነበሩበት ወቅት እንደሆነ አስታውሰው ከዚያ በኋላ አቶ ለማ መገርሳን አግኝተዋቸው እንደማያውቁም ገልጸዋል። ከአቶ ያሬድ ጥበቡ ጋር ቃለመጠይቅ በቅርቡ አንድ ላይ መስጠታቸውን በስልክ እንደሚገናኙና እንደሚባለው ጁንታውን ለማዳንና ኢትዮጵያን ለመከፋፈል የተዋቀረ ቡድን እንደሌለና እሳቸውም እንደሌሉበት ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሰሞኑን በህዝባዊ ቁጣና በስርዓት አልበኞች ስትናጥ የሰነበተችው ደቡብ አፍሪካ የብዙዎች የአርነትና የነጻነት ተምሳሌት የሆኑት የቀድሞ ፕሬዚዳንቷ ኔልሰን ማንዴላ ልደታቸውን በታላቅ የሀዘን ድባብ ውስጥ አሳለፈች። የቀድሞ የሀገሪቱ ፕሬዚዳንት ጃኮብ ዙማ ከሙስና ጋር የቀረበባቸውን ውንጀላ ጋር በተያያዘ ከፍርድ ቤት እንዲቀርቡ ጥሪ ቢቀርብላቸውም ፕሬዚዳንት ዙማ አልዘረፍኩም፣ ፍርድ ቤትም አልቀርብም ማለታቸውና የ15 ወራት ቅጣት መቀበላቸውን ተከትሎ የተነሳው አምባጓሮ በሀገሪቱ ፕሬዚዳንት ሲሪል ራማፎሳ እምነትም ህገ መንግስቱን ለማፈራረስ ሆነ ተብሎ የተቀነባበረ ባሉትም ስርዓት አልበኝነት ሳቢያም የኢትዮጵያን ንብረት የሆኑ ጨምሮ በርካታ የንግድ ተቋማት ዶግ አመድ ሆነዋል። ከ200 በላይ ሰዎች ህይወትም ጠፍቷል። ከድህረ አፓርታይድ በኋላም ትልቁ ብሔራዊ አደጋም የመፈንቅለ መንግስት ሙከራም አምሳያ የተባለው ሰሞነኛው ቀውስም ከ1 ቢሊዮን ዶላር በላይ ኪሳራም አስከትሏል። ዜጎችም ዳግም የፈራረሱ ህንፃዎችና ሱቆችን ለማጽዳት በነቂስ ወጥተዋል። ረሃብና የመሰረታዊ ፍጆታ አቅርቦት እጥረትም ያንገላታቸው የአገሪቱ ዜጎችም ለረጅም ሰልፎችም ተዳርገዋል። ደቡብ አፍሪካን በኃይል ሳይሆን በትዕግስትና በፍቅር ወደ አገርነት የለወጡት የመጀመሪያዋ ጥቁር ፕሬዚዳንቷ የነበሩት ኔልሰን ማንዴላ የልደት በዓላቸው በዓለም አቀፍ ደረጃ ዛሬ ታስቦ የዋለ ሲሆን ከአሜሪካ የውጭ ጉዳይ ሚኒስትር አንስቶም የተባበሩት መንግስታት ጽሕፈት ቤት ድረስም የታላቁ የኔልሰን ማንዴላ የልደት በዓልን በማስመልከት የተለያዩ መልእክቶችንም አሰምተዋል። ወደ አውሮፓም አሊያም ወደ አሜሪካ ለጉብኝት ከመሄድ የማንነቴ መገኛ ሆና የምትሰማኝ ኢትዮጵያን ደጋግሜ ብጎበኝ እመርጣለሁ ያሉት ማንዴላ በኢትዮጵያ ውስጥ የጸረ አፓርታይድ ስልጠና ከመውሰዳቸውም በተጨማሪ ከኢትዮጵያ መልስም ለእስራትም ተዳርገዋል።
በጊዜው ማንዴላም ከቀዳማዊ ኃይለ ሥላሴ የተሸለሙት ሽጉጥ ለነጻነት ታጋይነታቸው ማቀጣጠያም ከመሆኗም በተጨማሪ ከ27 ዓመታት እስራት በኋላ ማንዴላም ነጻ ሲወጡ ያቺ ታሪካዊ ሽጉጥ ለጨረታም እንድትቀርብ ሐሳብ የቀረበበት ሁኔታም ነበረ። በነጭ አሳሪዎቻቸውና አሳዳጆቻቸው ላይ ሳይቀር በይቅርታ አድራጊነታቸው ዓለም ያደነቃቸው ያወደሳቸው ማንዴላ ዛሬ ምነው እርሳቸውን የመሰለም ተምሳሌትም ዓለማችን ቢኖራት በሚባልበት ወቅት ሰለጠኑ የተባሉትም እና አሜሪካን የመሳሰሉት አገራት ሳይቀሩ በዲሞክራሲ ሚዛን ተሰፍረው ሲወድቁ የማንዴላ አገርም ደቡብ አፍሪካ ሰሞኑን ያስተናገደችው ያልተጠበቀ ስርዓት አልበኝነትም አገዛዙን የፖሊሲ ማስተካከያ እንዲወስድም አስገድዶታል። ከአንድነት ውጪም ሌላ መፍትሄም እንደማይኖር ብዙዎችም እየመከሩ ይገኛሉ።
በኢትዮጵያ የኮሮና ወረርሽኝን ለመከላከል ኃላፊነታቸውን ተወጥተዋል የተባሉ የጤና ባለሙያዎችና የጤና ክብካቤ ሰራተኞች እውቅና ተሰጣቸው። በኢትዮጵያ የኮሮና 19 ወረርሽኝን በመከላከል ረገድ ኃላፊነታቸውን ተወጥተዋል ለተባሉ የጤና ባለሙያዎችና የጤና እንክብካቤ ሰራተኞች ጤና ሚኒስቴር እውቅና ሰጥቷል። የጤና ባለሙያዎችና የጤና እንክብካቤ ሰራተኞች ሀገር አቀፍ የምስጋናና የእውቅና ሳምንት የማስጀመሪያ መርሃ ግብር ዛሬ በአዲስ አበባ ወዳጅነት አደባባይ ተካሂዷል። በመርሃ ግብሩ ላይ አዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ፣ የጤና ሚኒስትሯ ዶክተር ሊያ ታደሰና ሌሎችም ጥሪ የተደረገላቸው ከፍተኛ የመንግስት የስራ ኃላፊዎች በስፍራው ተገኝተዋል። የኮሮና ወረርሽኝን ለመከላከል በተወሰደው እርምጃ አስተዋጽኦ ላደረጉ የምስጋናና እውቅና ሳምንቱ ከሐምሌ 11 እስከ ሐምሌ 17 2013 ዓ.ም እንደሚቆይ የተገለጸ ሲሆን የጤና ባለሙያዎችና የጤና እንክብካቤ ሰራተኞች የህይወት መስዋዕትነት በመክፈል ጭምር የኮሮና 19 ወረርሽኝን ለመቀነስ ያደረጉትን ጥረት ለመዘከር ያለመ ነው ተብለዋል። የምስጋናና እውቅና መርሃ ግብሩ በሁሉም ክልሎችና ከተማ መስተዳድሮች እንዲሁም በየደረጃው ባሉ ተቋማት እንደሚከበር ተገልጿል። ጤና ሚኒስትሯ ዶክተር ሊያ ታደሰ በዚህ ወቅት ባስተላለፉት መልእክት የጤና ባለሙያዎቹ ለውድ ህይወታቸው ሳይሰስቱና የግል ፍላጎታቸውን ወደ ጎን በመተው የቫይረሱን ስርጭት ለመከላከል ዋጋ መክፈላቸውን ጠቅሰዋል። ጤና ባለሙያዎችና የጤና እንክብካቤ ሰራተኞች ለከፈሉት መስዋዕትነት እውቅና መስጠት ተገቢ ነው ያሉት ዶክተር ሊያ ባለሙያዎቹ ህዝባቸውን ከከፋ ጉዳት የታደጉ የጤና ጀግኖች ሲሉ ገልጸዋቸዋል። ሀገርና ህዝብን ለመታደግ ለከፈሉትና እየከፈሉት ላሉት መስዋዕትነት ምስጋናቸውን አቅርበዋል። የኢትዮጵያን ጤና አገልግሎት አሰጣጥ ይበልጥ ለማሻሻል ተቀናጅተን መስራት አለብን ብለዋል። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በበኩላቸው በዚህ ወቅት ባደረጉት ንግግር ኢትዮጵያውያን ፈተናን ማለፍ ብቻ ሳይሆን አልፈው ድል መዘከር ያውቁበታል ሲሉ ተናግረው በኮሮና 19 ወረርሽኝን ለመከላከል እንዲሁም የሀገርን ህልውና ለመጠበቅ በግንባር እየተዋደቁ ላሉ ጀግኖች መዘከር እንደሚገባ ገልጸው የቫይረሱን ስርጭት በመከላከል ረገድ የበኩላቸውን ሚና ለተወጡ የጤና ባለሙያዎች ምስጋናቸውን አቅርበዋል። ይህ በእንዲህ እንዳለ በቅርቡ በሚወጡ መረጃዎች መሰረት በኢትዮጵያ የኮሮና ወረርሽኝ ምርመራ ከሚያደርጉ መካከል ቁጥራቸው ከጊዜ ወደ ጊዜ እየቀነሰ መሄዱ ተስፋ ሰጪ አድርገው የሚያቀርቡ ወገኖች አሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የሰብአዊ መብት ተሟጋቹ አቶ ኦባንግ ሜቶ በኢትዮጵያ ውስጥ ከብሔርና ከክልል ፍቅር በፊት የአገር ፍቅር ሊቀድም እንደሚገባ የጋምቤላዎችን ተሞክሮ በማጣቀስም ገለጹ። የአዲሲቷ ኢትዮጵያ አንድነትም እንቅስቃሴ መስራች ሊቀመንበርና የሰብአዊ መብት ተሟጋቹ ኦባንግ ከአንድ ሰው በኩል የቀረበላቸው ጥያቄ የጋምቤላ ሕዝብ ለምን ኢትዮጵያን አጥብቆ ይወዳል የሚል መሆኑን በወዳጅ ትስስር ገጻቸው ላይ ያሰፈሩ ሲሆን የእርሳቸው ምላሽ እኛ አብዛኞቹ የጋምቤላ ሕዝቦች ለኢትዮጵያ ያለን ፍቅር እንደ አንዳንድ ወገኖች በማስመሰል አሊያም በቅድመ ሁኔታ ላይ የተመሰረተ አይደለም ያሉት አቶ ኦባንግ ሜቶ የኛ የጋምቤላዎች ለኢትዮጵያ ያለን ፍቅር እንደ አንዳንድ በጎሳ በብሔርና በፖለቲካ የሰከሩ ግለሰቦች ከሰብአዊነት በፊት ለብሔር ቅድሚያ በመስጠት ሳይሆን በተቃራኒው በብሔርና በክልል በፊት ቅድሚያ ለኢትዮጵያ በመስጠታችን ነው የሚል ምላሽ መስጠታቸውን ገልጸዋል። አቶ ኦባንግ ከሀገር ፍቅር ጋር ያላቸውን አስተያየትም ሲያራዝሙ አገርን መውደድን ከሁኔታዎች ጋር በማያያዝ ጋር ሳይሆን በነጻ አይምሮና በነጻ ፍቃድ ከልብ የሚመነጭ ፍቅር ሊሆን እንደሚገባም የፖለቲከኞች ወይም የአንዳንድ ሰዎችን ንግግርና ለእኛ የሚያደርጓቸውን አስተዋጽኦች ወይም በብሔራቸውና ከሃይማኖታቸው ጋር በማያያዝ መሆን እንደሌለበትም አጽንኦት በመስጠትም ምክራቸውን ለግሰዋል።
በእስራኤልና በአሜሪካ የሚኖሩ ኢትዮጵያና ትውልደ ኢትዮጵያን ለተፈናቀሉ ወገኖች ድጋፍ አደረጉ። በእስራኤል ሀገር የሚኖሩ ቤተ እስራኤላውያንና ትውልደ ኢትዮጵያን ለመተከልና አካባቢ ተፈናቃይ ወገኖች የምግብና አልባሳት ድጋፍ ሲያደርጉ፣ በኒውዮርክ የሚገኙ ኢትዮጵያና ትውልደ ኢትዮጵያን በበኩላቸው በአጣዬና በከሚሴ አካባቢዎች ለተፈናቀሉ ወገኖች ከ75,000 ዶላር በላይ ድጋፍ አድርገዋል። በእስራኤል የሚኖሩ ቤተ እስራኤላውያንና በሀገሪቱ የሚኖሩ ትውልደ ኢትዮጵያን ለመተከልና አካባቢ ተፈናቃዮች አጋርነታቸውን አሳይተው ያሰባሰቡትን ድጋፍ ዛሬ በስፍራው ተገኝተው አስረክበዋል። የድጋፍ አሰባሳቢው ተወካይ አቶ አንዳርጋቸው ክንፈ ሚካኤል የተደረገው ድጋፍ የምግብና አልባሳት መሆኑን ገልጸው የተደረገው ድጋፍ ከ66,000 ዶላር በላይ እንደሆነ ገልጸው ወደፊት ድጋፉን አጠናክረው ለመቀጠል ማሰባቸውን ገልጸዋል። የአማራ ክልል አደጋ መከላከል ምግብ ዋስትና ፕሮግራምና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ኮሚሽነር ዘላለም ልጅ አለም ቤተ እስራኤላውያንና ትውልደ ኢትዮጵያኑ ከአሁን ቀደም በቻግኒ መጠለያ ጣቢያ ተገኝተው ድጋፍ ማድረጋቸውን በማስታወስ አሁን የተደረገው ድጋፍም ለሁለተኛ ጊዜ መሆኑን በመጠቆም ምስጋና አቅርበዋል። ውጭ ሀገር ያሉ ኢትዮጵያውያን ተፈናቃይ ወገኖችም በተቻላቸው አቅም እየደገፉ መሆኑን የገለጹት ኮሚሽነሩ አሁንም ይህንን መልካም ተግባር አጠናክረው ሊቀጥሉ ይገባል ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ በአማራ ክልል በተለያዩ አካባቢዎች ከመኖሪያ ቀያቸው ተፈናቅለው የሚገኙ ዜጎችን ለማቋቋም በሀገር ውስጥና በውጭ ሀገር እየተደረገ ያለው እንቅስቃሴ ለማገዝ ለዚሁ እንቅስቃሴ የዲያስፖራ ማህበረሰብ ድጋፍ እንዲያደርግ የገቢ ማሰባሰቢያ ጥሪ መደረጉን ተከትሎ በኒውዮርክና አካባቢ የሚኖሩ ኢትዮጵያና ትውልደ ኢትዮጵያን ከ75,000 ዶላር በላይ በአጣዬና ከከሚሴ አካባቢዎች ለተፈናቀሉ ወገኖች ድጋፍ አደረጉ። በአማራ ክልል በአጣዬና በከሚሴ በነበረው ጥቃት የተፈናቀሉ ወገኖችን ረጅም ዘመናት ተዋልደውና ተሰባስበው የሚኖሩ ወንድማማች ህዝቦች በማጋጨት ግባቸውን ለማሳካት ያለሙ ወገኖች በፈጠሩት ችግር ዛሬም ችግር ላይ በመሆናቸው በጥቃቱ በርካታ ወገኖች ህይወታቸው ከመጥፋቱ፣ ንብረት ከመውደሙ፣ በርካቶች ከመኖሪያ ቀያቸው ተፈናቅለው በአስቸጋሪ ሁኔታ ላይ መውደቃቸውን የተገነዘቡት በኒውዮርክና አካባቢዋ የሚገኙ ኢትዮጵያና ትውልደ ኢትዮጵያውያን ከ75,000 ዶላር በላይ ድጋፋቸውን ሰጥተዋል። በኒውዮርክና አካባቢው የሚገኙ ኢትዮጵያና ትውልደ ኢትዮጵያውያን ባደረጉት ዝግጅት ላይ ከትኬት ሽያጭ፣ ለጨረታ ከቀረቡ እቃዎች በመጫረትና ቀጥተኛ ድጋፍ በማድረግ ከ75,000 በላይ የሚሆነውን ድጋፍ አሰባስበው ለኢትዮጵያ መንግስት አስረክበዋል። በኒውዮርክ የኢትዮጵያ ኤምባሲ ቋሚ ተጠሪ አምባሳደር ሙሌ ታረቀኝ በበኩላቸው በኒውዮርክና አካባቢው የሚኖሩ የዲያስፖራ አባላት ከዚህ በፊት ለተለያዩ ሀገራዊ ጥሪዎች ፈጥኖ በመድረስ ሲያደርጉ የነበረውን ርብርብ በማድነቅ ምስጋናቸውን አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የዜጎቿን የእንስሳት ተዋጽኦ ፍላጎት ማርካት የተሳናት ኢትዮጵያ የስጋና የወተት ምርት ለጎረቤት አገራት በማቅረብ የውጭ ምንዛሬ ማግኘቷ ተገለጸ። በኢትዮጵያ የስጋና የወተት ተዋጽኦ ኢንዱስትሪ ልማት ተቋም ምክትል ኃላፊ የሆኑት አቶ ሳህሉ ሙሉ ለመገናኛ ብዙሃን በሰጡት መግለጫ ባለፈው ዓመት ውስጥ የወተትና የስጋ ተዋጽኦችን ለውጭ አገር ገበያ በማቅረብ ከ80 ሚሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ መገኘቱንና በአሁኑ ወቅትም የግመልና የፍየል ወተት ምርቶችን ከኢትዮጵያ ለመግዛት ጥያቄ ያቀረቡ ጎረቤት አገራት ቁጥራቸው እየጨመረ መምጣቱን አክለው ገልጸዋል። በኢትዮጵያ ውስጥ የስጋና የወተት ምርት ችግር ያለመኖሩን የተናገሩት ኃላፊው አቶ ሳህሉም ነገር ግን በትራንስፖርት ችግር ምክንያት ገጠር ላይ በበቂ ደረጃ ያለው ምርትም ወደ ከተማ ለማዳረስ ባለመቻሉ በወተትና በስጋ ምርቶች ዋጋ ላይ በአገሪቱ ውስጥ የተጋነነ ጭማሪ መከሰቱንና በቀጣይነትም መንገዶቹ ሲሻሻሉ ችግሮቹ እንደሚቀረፉ ያላቸውን እምነትም አክለው ገልጸዋል። ኢትዮጵያም የበርካታ የቀንድ ከብቶች አገር መሆኗን የጠቆሙት ባለስልጣኑ በተቃራኒው አንዳንድ ታዋቂ ሆቴሎች በኢትዮጵያ ውስጥ የተገኙ አገር በቀል የእንስሳት ተዋጽኦችን ከመጠቀም በውድ ዋጋ ከውጭ ሀገር እያመጡ መሆናቸውን የጠቀሱ ሲሆን ኢትዮጵያ በአሁኑ ወቅትም በኢትዮጵያ አየር መንገድ የማቴሪያልና የቴክኒካል እገዛም ጥረትም የተነሳም የእንስሳት ምርቶቿን ወደ ውጭ አገር እየላከች መሆኗንም ጠቁመዋል። በኢትዮጵያ ውስጥ የወተት፣ የስጋ፣ የእንቁላል የመሳሰሉት የምግብ አቅርቦት ከጊዜ ወደ ጊዜ እየተመናመነ መምጣቱና ዋጋቸውም ሰማይ ጠቀስ በመሆኑም ዜጎች እነዚህ መሰረታዊ ግብዓቶችን ለማግኘት አንድም እድለኛ መሆን አለበለዚያ የአየር ባየር ሙሰኞች መሆን እንደሚጠበቅባቸው በርካታዎች በቅሬታ እየተናገሩ ይገኛሉ።
ምርጫውን አስመልክቶ ሊሰጥ የነበረውን መግለጫ ያራዘመው ባልደራስ ለታዛቢዎችና ደጋፊዎቹ የምስክር ወረቀት ሰጠ። ሰኔ 14 2013 ዓ.ም በሀገር አቀፍ ደረጃ የተካሄደውን ስድስተኛ ሀገራዊ ምርጫ መሰረት በማድረግ በተለይም በአዲስ አበባ ከፍተኛ ግምት ተሰጥቶት የነበረው ባልደራስ ለእውነተኛ ዲሞክራሲ ፓርቲ ምርጫውን አስመልክቶ ሐምሌ 7 2013 ዓ.ም በአዲስ አበባ ራስ አምባ ሆቴል ሊሰጥ ያለው መግለጫ ላልተወሰነ ጊዜ ካራዘመ በኋላ በዛሬው ዕለት ለምርጫ ታዛቢዎችና ደጋፊዎቹ የምስክር ወረቀት ሰጥቷል። የምርጫውን አጠቃላይ ውጤት በተመለከተ ባልደራስ ሊሰጥ የነበረውን መግለጫ በተለይ ሀገራዊ ጉዳዮችን መሰረት በማድረግ እንደሰረዘ እየተገለጸ ሲሆን ባልደራስ ምክንያቱን ሳይገልጽ ላልተወሰነ ጊዜ መግለጫውን ማራዘሙን የገለጸ ቢሆንም በዛሬው ዕለት ለፓርቲው የምርጫ ታዛቢ አባላትና ደጋፊዎቹ የምስክር ወረቀትን ሰጥቷል። ዛሬ ባልደራስ ጽሕፈት ቤት ባዘጋጀው መርሃ ግብር ላይ የባልደራስ እጩ ተወዳዳሪዎች የተገኙ ሲሆን በምርጫ 2013 አስተዋጽኦ ላደረጉ ታዛቢዎች ምስጋና አቅርቧል። በመጪው ጊዜያትም በተጠናከረ መልኩ ከባልደራስ ፓርቲ ጋር በአጋርነት አብረው እንዲሰሩ መልእክት የተላለፈ ሲሆን ምስክር ወረቀቱን የተበረከተላቸው አባላትና ደጋፊዎች ባልደራስን በሚችሉት ነገር ሁሉ እንደሚያገለግሉ በስፍራው። ይህ በእንዲህ እንዳለ የባልደራስ እውነተኛ ዲሞክራሲ ፓርቲ መሪ እስክንድር ነጋን ጨምሮ በእስር ላይ የሚገኙት አስካለ ደምሌ፣ አስቴር ስዩምና ስንታየው ቸኮል አቃቢ ሕግ አሉኝ የሚላቸውን ምስክሮች እንዲያቀርብ ለሶስተኛ ጊዜ ፍርድ ቤት የሰጠው ውሳኔ ተግባራዊ ከተደረገ በመጪው ረቡዕ አቃቢ ሕግ ምስክሮቹን ያሰማል ተብሎ ይጠበቃል። አቃቢ ሕግ ባለፉት ሁለት ቀጠሮዎች በግልጽ ችሎት ምስክሮቹን እንዲያቀርብ የተጠየቀ ቢሆንም ያለ በቂ ምክንያት ምስክሮቹን ሳያቀርብ የቀረ ሲሆን ፍርድ ቤቱ ለመጨረሻ ጊዜ ባለው ቀጠሮ ከሐምሌ 14 እስከ 16 3 ቀናት አቃቢ ሕግ አሉኝ የሚላቸውን ምስክሮች በግልጽ ችሎት እንዲያቀርብ ውሳኔ ሰጥቷል። ከትላንት በስቲያ እነ እስክንድር በነበራቸው ቀጠሮ ላይ ምስክሮቹን በተሰጠው ትዕዛዝ መሰረት ሳያቀርብ የቀረው አቃቢ ሕግ ለምስክሮች ጥበቃ የሚያስፈልጉ ተግባራትን አከናውናለሁ በማለት ተጨማሪ ጊዜ መጠየቁን ፍርድ ቤቱ ሳይቀበለው ቀርቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የቶኪዮ ኦሎምፒክ እና ኢትዮጵያ ዳግም ተገናኝተዋል። ታላቁ አትሌት አበበ ቢቂላ የሚታወስ ሆኗል። ኢትዮጵያዊ አትሌት አበበ ቢቂላ በ1964 ዓ.ም የቶኪዮ ኦሎምፒክ ካስመዘገበው ድል በኋላ ቶኪዮ ለሁለተኛ ጊዜ ከ57 ዓመታት በኋላ በምታዘጋጀው የኦሎምፒክ ዝግጅት ላይ ኢትዮጵያን አትሌቶችም የሚሳተፉ ሲሆን ኢትዮጵያና ቶኪዮ ከ58 ዓመት በኋላ ዳግም በኦሎምፒክ መድረክ መገናኘታቸው የተገለጸ ነው። በኮሮና ወረርሽኝ ምክንያት ባለፈው ዓመት በጊዜው ሳይደረግ የቀረው የ2020 የቶኪዮ ኦሎምፒክ ኢትዮጵያ ለመጀመሪያ ጊዜ በወርልድ ቴኳንዶ ስፖርት ጭምር የምትሳተፍ መሆኑን አስቀድሞ የወጣው መረጃ ይፋ ያደረገ ሲሆን የጃፓንና ኢትዮጵያ ግንኙነት ከ1930 የጀመረ ቢሆንም ወዳጅነታቸው የበለጠ የተጠናከረበት እንደ አውሮፓ አቆጣጠር በ1964 በቶኪዮ ኦሎምፒክ መካሄድና በዚህ ኦሎምፒክም በአስደናቂ መንገድ ማራቶንን ያጠናቀቀው ጀግናው አትሌት አበበ ቢቂላ የበለጠ አገራቱን እንዳስተሳሰረ ይወሳል። የኢትዮጵያና የአፍሪካ አትሌቲክስ ጀግና ተብሎ የሚነሳው ሻምበል አበበ ቢቂላ በጣሊያን ሮም በባዶ እግሩ ማራቶንን ከማሸነፍ ባለፈም የዓለም ክብረ ወሰን አሻሽሎ እንደነበር ይታወሳል። አበበ ቢቂላ በባዶ እግሩ ማሸነፍ ነጮች በጥቁር ከተሸነፉበት የአድዋ ድል በኋላ ዓለምን ያነጋገረ ትልቅ ዜና እንደነበር የታሪክ መዛግብት ያስረዳሉ። በወቅቱ የነበሩ ዘጋቢዎች ጣሊያን ኢትዮጵያን ለመውረር ብዙ ጊዜ ገንዘብና ወታደሮቿን ብትመድብም ኢትዮጵያ ግን በአንድ ሰው በአበበ ቢቂላ መላውን ሮም ወረረች እስከ ማለት ደርሰው ነበር። ሻምበል አበበ ቢቂላ በአውሮፓ ያሸነፈውን ኦሎምፒክ በእስያ ጃፓንም በቶኪዮ ኦሎምፒክ በ1964 እንደ አውሮፓ አቆጣጠር መድገሙ ጃፓናውያንና ኢትዮጵያውያንን በጥሩ ሁኔታ እንዳገናኛቸው እንዳወዳጃቸው በተደጋጋሚ ይጠቀሳል። አበበ ቢቂላ በሕይወት በነበረበት ጊዜ ከቶኪዮ ኦሎምፒክ የ1964 ዓ.ም እንደ አውሮፓ አቆጣጠር ድል በኋላ በርካታ ጃፓናውያን የእንኳን ደስ ያለህ ፖስታና ደብዳቤ ልከው እንደነበር በሕይወት እያለ ከወጡ መረጃዎችና ቃለ መጠይቆቹ ይታወሳል። ጀግናዋ ሻምበል አበበ ቢቂላ በአውሮፓ ያሸነፈውን ኦሎምፒክ በእስያ ጃፓን መድገሙ በተደጋጋሚ በጃፓናውያን ዘንድ ዛሬም ድረስ ትልቅ ቦታ አለው። አዲስ አበባና ቶኪዮ ግንኙነታቸው የጀመረው እንደ አውሮፓ አቆጣጠር በ1930 ቢሆንም የበለጠ ወዳጅነታቸው የጠነከረው እንደ አውሮፓ አቆጣጠር 1964 ዓ.ም በቶኪዮ ኦሎምፒክ የሻምበል አበበ ቢቂላ አስደናቂ የማራቶን አጨራረስ ተደጋግሞ ይነሳል። የጃፓኗ ቶኪዮ ከተማ 18ኛውን የኦሎምፒክ ውድድር እንደ አውሮፓ አቆጣጠር በ1964 ዓ.ም ካካሄደች በኋላ ከ57 ዓመት በኋላ ዳግም ኦሎምፒክን የምታዘጋጅ ሲሆን ኢትዮጵያውያንም ዳግም በዚሁ መድረክ በኦሎምፒክ ይሳተፋሉ። የሀገራቱን ግንኙነት ለማጠናከር ከፍተኛ ባለስልጣናት የእርስ በርስ ግንኙነት ማድረጋቸው የሚያስታውሱ ዘገባዎች እንደ አውሮፓውያን አቆጣጠር በ2006 ዓ.ም የጃፓን ጠቅላይ ሚኒስትር የነበሩት ሚስተር ኮይዙሚ በኢትዮጵያ ጉብኝት ማድረጋቸው ይታወሳል። በ2007 ዓ.ም የጃፓን ጠቅላይ ሚኒስትር የነበሩትና ከወራት በፊት በራሳቸው ፈቃድ ከስልጣናቸው የተነሱት ሺንዞ አቤ በአዲስ አበባ የስራ ጉብኝት ባደረጉበት ወቅት የቶኪዮ ኦሎምፒክ የማራቶን አሸናፊው ሻምበል አበበ ቢቂላን የሚያስታውሱ ንግግሮች ከማድረጋቸውን በተጨማሪ ከአበበ ቢቂላ ልጅ የትናየት አበበ ጋር ተገናኝተው እስከ መወያየት ደርሰው ነበር። በወቅቱ ሚስተር ሺንዞ የ1964 ዓ.ም ኦሎምፒክንና ጃፓንና ኢትዮጵያን በጥብቅ ያቆራኘ ግንኙነትን ያጠናከረ ትዝታ እንደነበረው ሻምበል አበበ ቢቂላን ጭምር በስም በመጥቀስ አውስተዋል። ጃፓን ለአውሮፓ አቆጣጠር በ1964 18ኛውን ኦሎምፒክ ጨዋታ ስታዘጋጅ ከእስያ አህጉር የመጀመሪያ የነበረች ሲሆን መዲናዋ ቶኪዮም በኦሎምፒክ ውድድሮች በርካታ ተወዳዳሪዎችን ያስተናገደችና ጨዋታውን በታሪክ ለመጀመሪያ ጊዜ በሳተላይት አማካኝነት በቴሌቪዥን የተላለፈበት እንደነበር በታሪክ ይወሳል። ጃፓንም 18ኛው የኦሎምፒክ ጨዋታን ካስተናገደች ከ57 ዓመት በኋላ 32ኛውን የኦሎምፒክ ጨዋታ ለማዘጋጀት የወሰደችውን ኃላፊነት በ2020 ዝግጅቷን ካጠናቀቀች በኋላ ኮሮና ወረርሽኝ መከሰቱን ተከትሎ የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤና የዓለም አቀፉ ኦሎምፒክ ኮሚቴ ፕሬዚዳንት ቶማስ ባች ከአባል ሀገራት ጋር ከተነጋገሩ በኋላ ጨዋታው ቶኪዮ ኦሎምፒክ 2020 የሚለው ስም ይዞ ዘንድሮ እንዲካሄድ መወሰኑ ይታወሳል። የዓለም አቀፉ ኦሎምፒክ ኮሚቴ አባል ሀገራት በአዲስ የዝግጅት መርሃ ግብር ከሰሞኑ ወደ ቶኪዮ ሲጓዙ ጃፓንም በአዲስ የኦሎምፒክ መንደርና በአዲስ ጠቅላይ ሚኒስትር እንደምትቀበላቸው እየተገለጸ ነው። በኦሎምፒክ ጨዋታዎች ለከፍተኛ የሜዳሊያ ቁጥር ውስጥ ከሚታጩት ሀገራት ኢትዮጵያ አንዷ ስትሆን እንደ አውሮፓ አቆጣጠር ከ1956 ጀምሮ በተሳትፏ ብቻ ሳይሆን በአሸናፊነቷም ትታወቃለች። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ።
የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።